አብርሃም በዘመኑ አረጀ፣ እግዚአብሔርም አብርሃምን በጣም ባረከው። ይስሐቅም አደገ። እድሜውም ለማግባት ሲደርስ አብርሃም ለልጁ ለይስሐቅ ቆንጆ ሚስት ስለፈለገ አብርሃምም ሎሌውን ከከነዓን አገር ከከነዓን ሴቶች ለይስሐቅ ሚስት እንዲያመጣለት ቃል አስገብቶ ስጦታ የሚሰጠውን ሰጥቶ ላከው። ሎሌውም የተላከውን ለመፈጸም ስጦታውን ይዞ ከግመሎቹ ጋር ሄደ። ልጆችዬ፣ ብዙ ከሄደ በኋላ ውሃ ስለጠማው በአንድ ጉድጓድ ስር ተቀመጠና ልጆችዬ እንዲህ ብሎ ጸለየ። የጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ በዚህ ጉድጓድ ውሃ ልታጠጣኝ የምትመጣ ሴት፣ ግመሎቼንም ልታጠጣ የምትችል እሷ ለጌታዬ ለአብርሃም ልጅ ለይስሐቅ ሚስት ትሆን ዘንድ ብሎ ጸለየ። ልጆችዬ፣ በውሃው ጉድጓድ አጠገብ አንዲት በጣም ቆንጆ መልካም ሴት መጣች። ስሟም ርብቃ ይባላል። ለሎሌውም ውሃ ቀድቼ ልስጥህ፣ አንተም ጠጣ፣ ለግመሎችህም አጠጣለሁ አለችው። ሎሌውም በጣም ደስ አለው የጸለየው ስለተሳካለት። ከዛም ልጆችዬ ለስጦታ ያመጣውን ዕቃዎች፣ ከብቶችና ግመሎች ለርብቃ ቤተሰቦች ያመጣላቸውን በመስጠት የመጣበትን ዓላማ ነገራቸው እና የርብቃ ቤተሰቦችም በደስታ ርብቃን እንዲወስድ ፈቀዱለት። ልጆችዬ፣ ሎሌው የተላከበትን ስለፈጸመ በጣም ደስ አለው። ይስሐቅም ርብቃን ሲያያት በጣም ወደዳት። ርብቃና ይስሐቅም ተጋቡ፣ መንታ ልጆችንም ወለዱ። ልጆችዬ፣ ጣፋጭ የእግዚአብሔር ቃል መስማት የምትፈልጉ ከሆነ subscribe የሚለውን button በመጫን ቤተሰብ ይሁኑ። ሁል ጊዜ የሚለቀቀው እንዲደርሳችሁ ደግሞ የደውል ምልክቷን ተጫኑ።